ቁጥር 21 ላይ ምን ይላል? የሚያጸናኝ የሚያጽናናኝ ሚካኤል የሚባል መልአክ አለኝ ይላል። ገብታችሁ አንብቡ። አሁን ፕሮቴስታንቱ መላእክት የሉም፣ አይራዱም፣ አያግዙም ይላሉ። የተራዷቸው ያገዟቸው ደግሞ ምስክርነት ሰጥተዋል። በብሉይ ኪዳን እነ ቅዱስ ገብርኤል እነ ቅዱስ ሚካኤል ያደረጉት ተመዝግበዋል። በአዲስ ኪዳንም ዛሬ የምናመልከው እግዚአብሔር እንደ ዳንኤል የረዳቸው ሁለት ሰዎች አሉ። ልክ እንደ ዳንኤል። እንግዲህ አሁን ቤታችሁ ሄዳችሁ ሰዎች ሲጠይቋችሁ መልስ መስጠት አለባችሁ። የኅዳር ሚካኤል በዋናነት የሚከበረው ቅዱስ ሚካኤል ሊቀ መላእክት የተባለበት፣ ሊቀ መላእክት ተብሎ በአጋዕዝትና በኃይላት ላይ የተሾመበት፣ ይህ ራሱን የቻለ ትምህርት አለ። ዓለመ መላእክት በአንድ ወቅት ተንጠው በዲያብሎስ አማካኝነት የአጋዕዝት ገዢ የነበረው ዲያብሎስ ሲጣል ቅዱስ ሚካኤል አጋዕዝትንም ኃይላትንም እንዲመራ አኃዜ መንጦላዕት ቅሩበ እግዚአብሔር ተብሎ እንዲጠራ ሊቀ መላእክትነት የተሾመበት ነው። የሰኔ ሚካኤል በዋናነት ግን እግረ መንገዱን ኅዳር ላይ እስራኤልን ነፃ ያወጣበት ይነገራል። የሰኔ ሚካኤል ደግሞ ዚቁን እንኳን ብታዩት ምንድን ነው የሚለው? ዘሰኔ ንፋተ ቀርን ይላል። ንፋተ ቀርን ማለት ሰዎች ደግሞ ከሞቱ በኋላ ሲጠብቅ ስለኖረ አያችሁ፣ የሕዝብ ጠባቂ ይለዋል ዳንኤል። የሕዝብ ሁሉ ጠባቂ የሆነው በኋለኛው ዘመን እሱ ይነሳል ይላል። አንብቡት። ለሕዝብ ልጆች የሚራራ ሕዝቦቹን እንዲጠብቅ የታዘዘ መልአክ በኋለኛው ዘመን ይነሳል ይላል። እሱ ማን ነው? ቅዱስ ሚካኤል ነው። ቅዱስ ሚካኤል መጠበቅ ብቻ አይደለም። ከሞትን በኋላ ዓለም በሙሉ ከማለፉ በፊት የመለከት ድምፅ ይነፋል። ቅድም ሰምታችኋል፣ ያዕቆብ ዘስሩግ አይደለም? ሶስት ጊዜ የመለከት ድምፅ ይነፋል ይላል። የዛ አዋጁን የሚናገረው ሙታን እንዲነሱ ትእዛዙን የሚያስተላልፈው ወልደ እግዚአብሔር ኢየሱስ ክርስቶስ በግርማ መለኮት በክበበ ትስብእት። አያችሁ፣ ትናንትና ኢየሱስ ክርስቶስ ጨርቅ ለብሶ ድንጋይ ግንድ ተሸክሞ ነው የመጣው። በበረት ተወልዶ ነው የመጣ። በኋለኛው ግን ሲመጣ ግን እንደዛ አይደለም። በግርማ መለኮት በክበበ ትስብእት በጌትነት ነው የሚመጣው ከሰማያዊ አባቱ ከአብ ጋር ከሕይወቱ ጋር ከመንፈስ ቅዱስ ጋር በይባቤ መላእክት በንፋተ ቀርን ነው የሚመጣው። ያን ጊዜ አዋጁን የሚያስተላልፈው ማን ነው? ንገሩኝ፣ ማን ነው? ቅዱስ ሚካኤል ነው። ዛሬ የምናከብረው እሱን ነው። የአዋጅ ነጋሪ ቃል ሆኖ የተሾመበት ምንድን ነው? ገና ካሁኑ አላችሁ ወየ ጉዴ! ምንድን ነው አልኩኝ? የተሾመ። ስለዚህ ሚካኤል ዛሬ በዓሉ ምንድን ነው ተብላችሁ ትጠየቁ፣ የአዋጅ ነጋሪ ቃል ሆኖ የተሾመበት። ግን በዕለቱ ደግሞ እንደ ዳንኤል የረዳቸው ደግሞ ሁለት እናቶች አሉ። ቅድስት አፎምያና አንዱ ማን ነው? ባህራን የሚባለው። ቅድስት አፎምያን ሰይጣን መጥቶ ከአንዴ ሁለቴ ከሁለቴ ሶስቴ፣ አንዴ አረጋዊ፣ አንዴ መነኩሴ፣ አንዴ ሽማግሌ ሆኖ ከቅዱስ ሚካኤል ሊለያት ዝክሩን ስለዘከረች፣ በዓሉን ስላከበረች፣ መታሰቢያውን ስላደረገች ከቅዱስ ሚካኤል ሊለያት ወጥመድ ጠመደባት። ልክ እንደ ዳንኤል። የመጨረሻው ወጥመድ ምንድን ነው? መነኩሴ ሆኖ መምጣት። መነኩሴ ሆኖ መጣና ምን አላት? በይ እንግዲህ ከዚህ በኋላ ይበቃሻል። ባሏ ሞቶባት ነበረ። ባል አግቢ አላት። እኔ ይበቃኛል፣ የኖርኩት ዘመን ይበቃኛል፣ ከባሌ ጋር ጥሩ ዘመን አሳልፌያለሁ። ከዚህ በኋላ እኔ ሕይወቴን በንጽህና በቅድስና መምራት ነው የምፈልገው። የሚካኤል ባለሟል አገልጋይ ሆኜ ነው መኖር የምፈልገው አለ። አይ እኔ እኮ ራሴ ማን ነኝ አለ? ሚካኤል ነኝ አለ። የሐሰት ዘመን ላይ ነው ያለነው። እግዚአብሔር ይጠብቀን ሁላችንን። የሐሰት ዘመን እናጠምቃለን፣ እንፈውሳለን፣ እናድናለን እያሉ የሚመጡ ጌታችን ኢየሱስ ክርስቶስ ወብዙኃን ይመጽኡ በስሜ እንደውም አነ ውእቱ ክርስቶስ ወልደ እጓለ እመሕያው፣ እኔ ክርስቶስ ነኝ ብለው የሚመጡ ሁሉ ያለበት ዘመን ነው። እኛ ክርስቲያኖች ነን የተባልነውን ሁሉ አንሰማም። መንፈስን ሁሉ ምን አድርጉ ነው የሚለው? መርምሩ። ሳትመረምሩ ያው እናንተም ታውቋቸዋላችሁ። ብቻ የታገዱበትን ነገር ለጠፉኝና ዓለም በሙሉ ይንጫጫ ነበር። እሳቸው እንዲህ ናቸው፣ እሳቸው ፈዋሽ ናቸው፣ እሳቸው አዳኝ ናቸው። ቤተ ክርስቲያኒቱ ትበል፣ ቤተ ክርስቲያኒቱ ፈዋሽ ነው ትበል። ሊቃነ ጳጳሳቱ ቤተ ክርስቲያንን ቤተ ክርስቲያን ብለው እንዲህ አሁን እኛ እኮ ቤተ ክርስቲያን ምንለው እኮ ሊቃነ ጳጳሳት ባርከው በሰጡን ታቦት ነው አይደለም? ሊቃነ ጳጳሳት በሰጡን እኮ አብያተ ክርስቲያናት እኮ ነው አይደለም? ለእመ ሀሎ ኤጲስቆጶስ በህየ ሀለወት ቤተ ክርስቲያን ወለእመ ኢሀሎ ኤጲስቆጶስ በህየ ኢሀለወት ቤተ ክርስቲያን። ሊቀ ጳጳሱ ካለ ማን አለ ነው የሚለው? ማን አለ ይላል? ቤተ ክርስቲያን አለች። ሊቀ ጳጳሱ ራሱ እንደ ቤተ ክርስቲያን ነው። አሜሪካ ደግሞ ስትመጡ ደግሞ ሊቀ ጳጳሱ ውጣ የሚባልበት ሀገር፣ ሊቀ ጳጳሱ ከወጣ ቤተ ክርስቲያን አለች እንዴ? ንገሩኝ እንጂ በእመቤቴ ማርያም አለች እንዴ? እኔ የማንም ፖለቲከኛ ምናምን እኔ ያለ ንጹሕ የሆነውን የእግዚአብሔር ቃል ነው የምነግራችሁ። ፍትሐ ነገሥት ፍትሕ መንፈሳዊ አንቀጽ 5 ላይ ለእመ ሀሎ ኤጲስቆጶስ በህየ ሀለወት ቤተ ክርስቲያን፣ ቤተ ክርስቲያንን ቤተ ክርስቲያን የሚያደርግ ኤጲስቆጶስ። አሜሪካ ደግሞ የነጻነት ሀገር፣ ነጻነት የሚባለው ጣራ ላይ ከመውጣቱ የተነሳ አቤት እንዴት አይነት ነጻነት መሆኑ አይገባኝም። ሰውን መድፈር፣ ሰውን መዝለፍ፣ አንደበትን ለስድብ መስጠት፣ ክርስቶስ በቀደሰው ገላ ላይ ስድብና እንኳን አይደለም ሊቀ ጳጳስ መንገደኛ ሲሰደባል እንዴ? በእመቤቴ ማርያም መንገደኛ ይሰደባል? መንገደኛ እንዴ! እውቀት ማለት ምን ማለት ነው? እውቀት እኮ እግዚአብሔርን መፍራት ነው። እግዚአብሔርን መፍራት የሚገለጠው ደግሞ በምንድን ነው አለ ጌታ ራሱ፣ ወንድምህን በማክበር አጠገብ ያለውን ወንድምህን አክብረው፣ ያን ጊዜ ነው እኔን የምታከብረኝ። አይተኸኝ ሳታውቅ እኔ እዛ ያየውን ወንድምህን ሳታከብር እኔ አከብራለሁ ብትል ውሸት ነው ነው የሚለው። እግዚአብሔር ማስተዋሉን ይስጣችሁ። ደጋግሜ የምላችሁ ምክንያት ስላለኝ ነው። አሁን ቁጭ ብላችሁ ልባችሁ ብዙ ነገር የሚያወጣ የሚያወርድ ሰው ስላለ ስለማውቅ ጌታ ምንድን ነው ያላቸው? ወለምንት ህሊና እኩይ የሐርግ ውስተ ልብክሙ አይደለም ያላቸው? ለምን ክፉ ነገር ታስባላችሁ? ርእዩ እደውየ ወእገርየ፣ እጄና እግሮቼን እዩና ተመልከቱ፣ ተነስቻለሁ። ትንሣኤውን እንኳ አላምንለት ብለው እኮ ነው የገዛ ሐዋርያት የገዛ ደቀ መዛሙርቱ ከእግሩ ስር ቁጭ ብለው ተምረው ትንቢት ነግሯቸው አስተምሯቸው፣ ነገር ግን አላስተዋሉ። ቤተክርስቲያን ታስተምራለች፣ ህዝቡ ግን አያስተውልም። ስለዚህ መርምሩት፣ የመጣውን ሁሉ አንቀበልም። የመጣውን ከተቀበልን ቤተክርስቲያን ትፈርሳለች። የመጣነውን ከተቀበልን አንድነታችን ይጠፋል፣ ህብረታችን ይናጋል። አንድ አይነት ቋንቋ መነጋገር አንችልም። ስለዚህ አንድ የሚያደርገን ማዕከል ያስፈልገናል ጎበዝ። ይህ ሃይማኖት ነው፣ የፖለቲካ ጉዳይ አይደለም፣ አይደለም። ፖለቲከኞች የራሳቸውን doctrine፣ የራሳቸውን አመለካከት፣ የራሳቸውን አነጋገር አላቸው። ሃይማኖት ደግሞ ከፖለቲካ ይለያል አይለይም? እስኪ ንገሩኝ፣ ይለያል አይለይም? ፖለቲከኞች እኮ ገለህ አሸንፍ ነው የሚለው። ሃይማኖትስ ምንድን ነው የሚለው? ሙተህ አሸንፍ። እየሰማችሁኝ ይሆን? ኩር እየሰማችሁኝ ይሆን? ገለህ አሸንፍና ሞተህ አሸንፍ ይለያያል አይለያይም? ይለያያል። በእንዲህ አይነት ልዩነት ውስጥ ነው። ይሄ ማለት ፖለቲከኛ ኃጢአት ነው እያልኩኝ ወይንም እዛ አታደርጉ ማለት አይደለም። ግን ቤተ ክርስቲያን ውስጥ አይግባ፣ ሃይማኖት ጋር አይጣጣምም። እሱ እዛ ውጭ ይቆይ። የሚያደርጉ ሰዎች በዛ እንደየችሎታቸው ያድርጉ። ቤተ ክርስቲያን ግን ነጻ ትሁን እባካችሁ፣ ስለ እግዚአብሔር ስለ ቅዱስ ሚካኤል። ቤተ ክርስቲያን እንደ ሃይማኖቱ ትመራ፣ እንደ ስርዓቱ ትመራ። ስርዓቱን ወዲያ ወዲህ የሚጎትቱብን ወዲያ ወዲህ የሚያደርጉብን ሰዎች አሉና ለእነሱም እግዚአብሔር ልቦና ይስጣቸው፣ እኛንም ለማስተዋል ያድለን። አዎ እነዚህ አጥማቂ ነኝ፣ ፈዋሽ ነኝ፣ መነኩሴ ነኝ እንዲህ። አሁን እኮ የፕሮቴስታንቱ ትልቁ ስትራቴጂ እኮ እየተሳካላቸው ነው። ድሮ ፕሮቴስታንት ምን አደረጉ መሰላችሁ? ማርያም አታማልድም ቢሉ የሚሰማቸው ጠፋ። ሚካኤል አያማልድም ቢል የሚሰማቸው ጠፋ። አሁን ምን አደረጉ? አብነት ትምህርት ቤት ገዳም ገቡ ማለት ነው። ወይባ ለብሰው ቆብ አድርገው መነኩሴ መስለው ገቡ። እየሰማችሁ ያለንበትን ዘመን ተመልከቱ። እዛ ገቡና የእኛን ቃላት ትንሽ ትንሽ ወሰድ ወሰድ አደረጉና ከግዕዙም ተማማሩና መቼም ሰይጣን እንዴት አድርጎ እንደሚያጸና ተመልከቱ። እንደ ከለዳውያን መራብ መጠማት የማይሆንላቸው ጠዋት ተነስተው እንደ አጋሰስ የሚበሉ መናፍቃን ግን ሄደው ገዳም ለዓላማቸው ሲሉ እዛ በኋላ ወጡ። እኛ ካህናት ነን፣ መነኮሳት ነን። ምን ያደርጋሉ? ውስጥ ሆነው ወደ ውጭ ይገፋሉ እነሱ። አሁን ሁለት አይነት ስትራቴጂ ነው። ውስጥ ሆነህ ወደ ውጭ ግፋ፣ ውጭ ያለነው ደግሞ እንቀበላለን። እየሰማችሁኝ ነው? በማሳዘን፣ ኃጢአት በመስራት፣ ውሸት በመናገር፣ በጾም ቀን በመብላት። አሁን አዲስ አበባ ውስጥ በጾም ቀን የሚበሉ መነኮሳት ተይዘዋል። ቁጭ ብለው ሮብ ቀን ይበላሉ። ግን እኮ መነኮሳት አይደለም። እኛን ግን መስለዋል። እኛን አህለው ቁጭ ብለው ይበላሉ። ምን ማድረግ ነው? የሰውን አእምሮ ማድማት። ስለዚህ መጾም እኮ አያስፈልግም እንዲባል ውስጥ ሆኖ ይገፋል። ምዕመናንን እያሰቃዩ ገንዘብ አምጪ፣ ይህንን አድርጊ፣ ይህን ስሪ እያሉ ከውጭ ሆኖ ደግሞ ሌላኛው ደግሞ ና እያለ ይቀበላል። እንዲህ አድርገው ቤተ ክርስቲያናችንን ሊያፈርሱብን ነው። ቤተ ክርስቲያን አትፈርስም። አናቅጸ ሲኦል ኢይኄይልዋ፣ የሲኦል ደጆች አይችሏትም። ነገር ግን ካልተጠነቀቅን ግን ተያይዘን እንጠፋለን። እግዚአብሔር ከጥፋት ያድነን። እባካችሁ ስለ ወልደ እግዚአብሔር ብላችሁ ተጠንቀቁ፣ አስቡ፣ እያንዳንዱን ነገር መርምሩ። መመርመር ኃጢአት አይደለም። ከመረመርነው ሁሉን ነገር ይገልጥልናል። የጥበብ ባለቤት እግዚአብሔር ሁሉን ይግለጥልን። ከቅዱስ ሚካኤል በረከት ረድኤቱን ያሳድርብን። እንዳንስት እሱ በክነፈ ረድኤቱ ይጠብቀን። እዚህ ያለንበት የድንግዝግዝ ዓለም ነውና ይህንን ድንግዝግዙን ነገር ቅዱስ ሚካኤል ይፍታልን። በእውነት አዎ፣ እነ ዳንኤልን እንደረዳ፣ አፎምያን እንደታደገ በእውነት ታደጋት። ያ ሰይጣን ውሸተኛ መሆኑ ተገለጠ። ምን ስላደረገች? ስለመረመረች። መረመረ። አንተ ሚካኤል ከሆንክ አለችው፣ የት አለ የብረት መስቀል? ይኸው ቅዱስ ሚካኤል መለያው በዚህ በኩል ሰይፍ ይዟል፣ በዚህ በኩል ዝናር ታጥቋል፣ ክንፉን ዘርግቷል። የት አለ አለችው። እንደዚህ ሆኖ መኖር ለሰይጣን አይቻልም። መስቀሉን መያዝ ይችላል የሰይጣን? አይችልም። ልክ የቅዱስ ሚካኤልን ስዕል አመጣችና ብቅ ስታደርግለት እንደ ነፋስ እንደ ትቢያ ብን ብሎ ነው የጠፋው ከቤቷ ውስጥ። እግዚአብሔር ለእኛም እንደዚህ ያጥፋልን ብን እያደረገ ሰይጣንን። ስለዚህ መርምሩት፣ እዩት። ሁሉን ከተቀበልን እንዴት ሃይማኖት ሊሆን ይችላል? ስለዚህ እንደ አፎሚያ አይነት ልቦና፣ እንደ ዳንኤል አይነት ልቦና ያስፈልጋል። ባህራንንም እንደዚሁ ነው የጠበቀው። የሞቱን ደብዳቤ ተሸክሞ ሲሄድ አግኝቶ መንገድ ላይ ቆም፣ የት ነው የምትሄደው ሲለው መልእክት ላደርስ፣ መልእክት አድርስ የተባለው ግን ምንድን ነው የሚለው? እዛ ስደርስ ግደሉት። አሁን እኮ የሞታችንን ደብዳቤ ተሸክመን እኮ ነው የምንኖረው። ዓለም እንግዲህ ያሸክማናለች፣ ተሸክመን ያለ ነው። እኛ ግን አናውቅም። ግደሉት ነው የሚለው። ቅዱስ ሚካኤል ስጠኝ ብለህ አልሰጥህም። ለምን? አደራ ነው አለ። የሰው አደራ ጠብቃለሁ አለ። እሺ እንግዲህ እዛው እንዳለ ግለጥልኝ አለው። ገለጥ አደረገለት። ከሩቅ ሆኖ እንዳያነበው ማለት ነው። ግን ከሩቅ ሆኖ እፍ አለና ተነፈሰበት። ወከሲቶ ረከበ፣ ግልጥ አድርጎ ሲያየው እፍ ብሎ ሲተነፍስለት ግደሉት የሚለውን ሚስቴን ዳሩት፣ ሀብቴን አውርሱት አድርጎ ለወጠለት። እግዚአብሔር የተመሰገነ ይሁን። አዎ። ስለዚህ ቅዱስ ሚካኤል ረዳት ነው አይደለም ጎበዝ? ስለዚህ ረዳታችን ቅዱስ ሚካኤል እኛንም ይርዳል። ከዚህ ከሞት ዓለም ውስጥ ሹልክ አድርጎ እንደ ባሕር